وعلى بركة الله ولا حول ولا قوة إلا بالله والصلاة والسلام على رسول الله። ሰይድና ሙሳ ሰይድና ኸዲር ጋር ግንኙነት አድርገዋል። ሰይድና ሙሳ እውቀትን ለመፈለግ ሊከተሏቸው ጠይቀዋቸዋል። ለእውቀት ያሳዩት መተናነስ ስብዕናቸውን የበለጠ የሚያጎን ነው። ሀል አተቢዑክ፣ ልከተልህ እንዴ? አብሬ ልሁን አይደለም ልከተልህ። ማስከተል ታውቃላችሁ፣ መከተል ማስከተል ደረጃውን። ልከተልህ እንዴ እውቀት ልውሰድ? ንግግሩን ቋጩ። መስፈርት ሰይድና ኸዲር አስቀመጡ። ምንም ነገር እንዳትጠይቀኝ እኔ ተንትኜ እስክነግርህ። የቁሉ ነቢዩ ስ ሰለም በሐዲሳቸው ሲያብራሩት ፈንጠለቃ የምሽያን ዓላ ሳሒል ልባሕር፣ በወንዙ ዳርቻ ላይ ሰይድና ሙሳና ኸዲር መንቀሳቀስ ጀመሩ። ትንሽም እንደተጓዙ አንዲት መርከብ መጣች። ሰይድና ኸድርን ያውቁት ነበር። አስቆሟቸው። ቆሙ። መርከቧ ላይ ተሳፈሩ። ቢገይሪ ነውልን፣ ያለ ክፍያ ሰይድና ኸድርና ሙሳን ጫኗቸው። እነዚህ ሰዎች በኢኮኖሚ ደካሞች ናቸው። أما السفينة لمساكين يعملون في البحر፣ ለወደፊት ይመጣልናል፣ የምስኪኖች ንብረት ነው። ያለ ክፍያ ሙሳና ኸዲርን አሳፈሯቸው። አዎ የድሃ ለጋሾች ነበሩ፣ ደግ ሰዎች ነበሩ። ተሳፍረው ሲሄዱ ነቢዩላህ ሙሳና ኸዲር መርከቧ ላይ ቁጭ እንዳሉ አንዲት ዑስፉር ትንሽዬ እርግብ መጣች። እርሷም መርከቡ ላይ ቁጭ አለች። ከዛም ባፎቿ ከትልቁ ባህር ላይ ውሃ መጎንጨት ጀመረች። ሰይድና ኸድር ይህን እድል መጠቀም ፈለጉና يا موسى كم أخذت هذه العصفور من هذا البحر አሏቸው። ከዚህ ከትልቁ ውቅያኖስ ውሃ ውስጥ ይቺ እርግብ ምን ያህል ውሃ ይዛለች? ሰይድና ሙሳ መለሱ፣ ምን ትይዛለች? ያፏን ያህል ብትዝ ነው እንጂ አሉ። ከዛ ሰይድና ኸድር practical knowledge ሰጧቸው። ተጨባጭ ገቢራዊ እውቀት፣ ተግባራዊ እውቀት እየሰጧቸው ነው። አዋየህ ሙሳ ما علمي ولا علمك من علم الله إلا كهذا العصفور። አየህ ሙሳ፣ የኔ እውቀትም ይሁን የአንተ እውቀት ከአላህ እውቀት ጋር ሲነጻጸር ይቺ ወፍ ከዚህ ትልቅ ውቅያኖስ ከያዘችው ጋር የተለየ አይደለም። አላህ እውቀቱ ሰፊ ነው። علام الغيوب፣ ሩቅ አዋቂ ነው። قل لو كان البحر مدادا لكلمات ربي፣ ወንዙ ባህሩ እኮ የጌታህን ቃል ለመጻፍ እንደ መድ ቢሆኑ የአላህ ቃል ቢጻፍ لنفد البحر قبل أن تنفد كلمات ربي፣ የጌታዬ ቃል ከማለቁ በፊት ወንዞቹ ያልቁ ነበር። ولو جئنا بمثله مددا፣ ተከታታይ ወንዞችን እንኳን ብንጨምር ባህሮችን ብንጨምር ወንዞቹ ያልቃሉ፣ የአላህ ቃል አያልቅም። ዓሊም ነው። ሰይድና ሙሳን ኸዲር በተግባራዊ እውቀት በምሳሌ አስረዷቸው። ምነው የሚቀጥለው ነገር የሚነግሯቸው ከባባድን ነገር ሊያሳዩቸው ስለሆነ መርከቡ ላይ ትንሽ ተሳፍረው እንደሄዱ ሰይድና ኸድር ወረዱና በያዙት ፋስ ወርደው የመርከቧን ስረኛ በኩል ኸረቀሃ ሰቀደዱት። ሱብሓነላህ። ሐታ ኢዛ ረኪባ ፊ ሰፊነት ይላል አላህ። መርከባሙ ላይ በተሳፈሩ ጊዜ ኸረቀሃ ሰይድና ኸድር ወርደው በሷት። ሰይድና ሙሳ ተቆጡ። እነዚህ ደግ ሰዎች የምስኪኖች ንብረት ነው፣ ጭራሽ ያለ ክፍያን የጫኗቸው። ቃለ አኸረቅተሃ በሳሃት እንዴ ሊቱግሪቀ አህለሃ ህዝቦቿ ልታሰጥም ጭራሽ የበሷት ማዕበሉ ላይ እንደደረሱ ነበር። ሰይድና ሙሳ ልብሳቸውን አውጥተው ቀዳዳውን ደፈኑና ወደ ኸድር ወቀሳቸውን አቀረቡ። አኸረቅተሃ በሳሃት እንዴ ሊቱግሪቀ አህለሃ። ይቺ አኸረቅተሃ ሊቱግሪቀ ላሟ ላሙ ለዓቂባን በቃ ጉዟቸው መስመጥ ሊሆን መጨረሻቸው መስጠም ሊሆን ትቀዳታለህ እንዴ? ለቀድ ጅእተ ሸይአን ኢምራ ከባድን ነገር ሰራህ አሏቸው። ለደግ ሰው የሚደረገው ምላሽ ይሄ ነው። ሰይድና ኸድር ነቢይ ሙሳን ትክ ብሎ አዩና ቃል አለም አቁል አላልኩህም እንዴ ኢነከ ለን ተስተጢዐ ማዕየ ሰብረን፣ አንተ ከኔ ጋር በትዕግስት መቀጠል አችልም አላልኩህም ነበር?
በእርግጥ የተከሰተው ክስተት አይደለም ለነቢዩላህ ሙሳ ንጹህ ስብዕና ላለው እንኳን የሚጎረብጥ ነው። ሰላማዊ አእምሮ ላለው ሰው የማይጣፍጥ ነው። ምቾት የሚነሳ ነው። ግን ቃል ገብተው ነበር፣ እኔ እስክነግርህ ድረስ የድርጊቶችን ትርጉም እንዳትጠይቀኝ ብለው ነበር። ነቢ ሙሳ ቃላቸውን አስታወሱ። قال لا تؤاخذني بما نسيت፣ በረሳሁት ነገር ላይ አታዝብኝ። ولا ترهقني من أمري عسرا፣ በጉዳዬ ላይ ችግርን አታሸክመኝ። ነገሩን እየመላለስክ take it easy፣ በቃ ቀለል አድርገው፣ አትወጥረኝ፣ አትጫንብኝ አሏቸው። ሰይድና ኸድር ይሄን የነቢዩላህ ሙሳ ይቅርታን ተቀበሉና فانطلقا፣ ጉዟቸውን ቀጠሉ። ትንሽ እንደተጓዙ ከህፃናት መሃል የሚጫወቱ ልጆች መሃል አንድን ህፃን አዩት። መልከ መልካም ነው፣ በጣም ያምራል። ሰይድና ኸድር ነጠሉትና በአንድ ጥግ ወስደው فقتله፣ ገደሉት፣ አንገቱን ቆርጠው። ሱብሓነላህ፣ ሰይድና ሙሳ አሁን መታገስ አልቻሉም። ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ፣ የቅድሙ ሙሳ ረስቶት ነበር፣ አሁን ግን ስህተትን ለማውገዝ ነበር የተነሳው። قال أقتلت نفسا زكية بغير نفس፣ ንጹህን ነፍስ ነፍስ ሳታጠፋ ትገላታለህ እንዴ? لقد جئت شيئا نكرا። نكرا የሚለው ቅድም إمرا ብለዋል። نكرا ከባድ ነው። በጣም የሚወገዝን ጸያፍ ስራ ሰራህ አሏቸው። ይህኔ ሰይድና ኸዲር ቆጣ ብለው ኮስተር ብለው قال ألم أقل لك፣ ላንተ እኔ አላልኩህም ነበር إنك لن تستطيع معي صبرا፣ ከኔ ጋር ታግሰህ መቀጠል አትችልም አላልኩህም ነበር? የአሁነኛው ትንሽ ጠበቅ አድርገውታል። يقول سفيان الثوري ምን ይላሉ? وهذه أشد من الأولى። የመጀመሪያው ألم أقل إنك لن تستطيع معي صبرا፣ የአሁኑ ግን ألم أقل لك፣ ላንተ كاف الخطاب አመጡ። ከኔ ጋር ታግሰህ መቀጠል አትችልም አላልኩህም ነበር? ይህን የሰይድና ሙሳ ቃላቸውን አስታወሱ። قال إن سألتك عن شيء بعدها فلا تصاحبني قد بلغت من لدني عذرا፣ አሁን ከኔ በኩል ምክንያትን አድርሰሃል አላቸው። ከዚ ወዲያ በቂ ነው፣ ሶስተኛ ከጠየቅኩ ማቋረጥ ጉድኝታችን ትችላለህ አሏቸው። እዚህ ጋ ነቢዩላህ ሙሳ ይቅርታ ጠይቀው ቢቀጥሉልን እንወድ ነበር። ነቢዩም ሰለላሁ ዐለይሂ ወሰለም ይሄን ነው ያሉት። ولكن أخذه من صاحبه ذمامة፣ ሐያ ያዛቸው። አንዴ ይቅርታ አላቸው፣ ሁለተኛ፣ ለሶስተኛ ጊዜ እድል ጠየቁ። በዚህ ተስማሙ። فانطلقا፣ ጉዟቸውን ቀጠሉ። حتى إذا أتيا أهل قرية፣ የከተማውን ሰዎች እስከመጡላቸው ድረስ፣ استطعما أهلها፣ የሀገሩን ሰዎች ምግብ እንዲመግቧቸው ጠየቁ። እርቧቸዋል። ረዥም ጉዞ ነው ያደረጉት። በመርከብ ሄደዋል፣ በየብስ ተራምደዋል። በጣም ደክሟቸዋል። የአካባቢውን ሰው ገብቶ استطعما استفعل ነው ወዝኑ። በጣም ምግብ ፈለጉ ማለት ነው። እዚህ እዛ ተሯሯጡ፣ አካባቢውን ሰው ለመኑ። فأبوا أن يضيفوهما፣ በጣም ንፉግ የሆነ ማህበረሰብ ነበር። ሊያስተናግዷቸው ፈቃደኛ አልሆኑ። የታረዘን የማያለብሱ፣ ለምንዱባን የማያዝኑ፣ የተራበን የማይመግቡ፣ እንግዳን የማያስተናግድ ማህበረሰብ ነበር። እብኑ አባስ ረዲየላሁ ተዓላ አንሁ እቺ ከተማ አንጣቂያ ትባላለች ይላሉ። ሱረቱ ያሲን ላይ የተጠቀሰችው واضرب لهم مثلا أصحاب القرية إذ جاءها المرسلون፣ መልእክተኛ የተላከላቸው ሰዎች ናቸው። አንድ ሳይሆን ሁለት ነቢይ አላህ ላከ፣ አልተቀበሉትም። فكذبوهما فعززنا بثالث፣ ሶስተኛ ጨመራላቸው፣ አልተቀበሉ። አመፀኛ ህዝብ ጋር ነበር የገቡት። ጠየቁም፣ ያስተናግድ የለም። በዚህ የድካም መንፈስ ላይ ያሉ ሰይድና ኸድር ሲዘዋወሩ ሊወድቅ ያለ ቤት አጥር ግድግዳ ተመለከቱ። ሰይድና ሙሳን ተነሳ አሉና መስራት ጀመሩ። ሰይድና ሙሳ የሰሩት ስራ ግራ ገባቸው። ምንድን ነው እያደረጉ ያሉት? እዛ ጋ መርከቧ ላይ በነፃ ያሳፈሩን ሰዎችን መርከቧን በሱባቸው። እነዚህ ደግሞ አልመግብ ያሉንን ሰዎች ጭራሽ ቤቱን ይሰሩላቸዋል። ስራቸው ምንድን ነው? ረሃቡን ቢሸከሙ አይበቃቸውም ነበር? ድካሙን ቢያስታግሱት አርፎ አይበቃም ነበር? ጭራሽ አሁን ተነስተው ይሰራሉ። ግራ ገባቸው። መጀመሪያ መርከቧን በሱ፣ ይሄ እሺ ወንጀል ነው።
ከዚህ የጨመረው ደግሞ ልጅ ገደሉ። ሶስተኛ የሚጠብቁት ከዚህ የከፋ ነገር ነበር። ጭራሽ ወደ ኸይር ተለወጠ። አልመግብ ያለ ማህበረሰብ ቤቱን አነጹለት። ሰይድና ሙሳ ጥያቄ ቃለ ለው ሽእት ብትፈልግ እኮ ለተኸዝተ ዐለይሂ አጅረን፣ እሱ ጋር እኮ ክፍያ ተቀብለህ እንደው ለምግብ የሆነን ነበር ራብ ማስታገሻ አሏቸው። ቃል ሰይድና ኸዲር ሶስቱ እድል ተቋጨ። ቃለ ሃዛ ፊራቁ በይኒ ወበይኒክ፣ ይሄ እኔ እናንተ የመለያያ ሰዓት ደረሰ። ቃል ኪዳንህን ጥሰሃል። አንተው ባልከው መሰረት ከዚህ በኋላ ከጠየከኝ አቋርጥ ብለሃል። የኔና አንተ ነገር አበቃ፣ ተለያየን። ሰኡነቢኡከ ቢተእዊሊህ ማ ለም ተስተጢዕ ዐለይሂ ሰብራ፣ ትርጉሙን ትንታኔውን ትዕግስት ያሳጣህን ትንታኔ እነግርሃለሁ አሏቸው ለነቢዩላህ ሙሳ። ትንታኔዎቹ ምን ይሆን? የመርከቡ መበሳት፣ የልጁ መሞት፣ የግድግዳው እንደ አዲስ መገንባት ሚስጥሩ ምን ይሆን? በቀጣዩ ፕሮግራም እምና ይሆናል። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።